ደስ ይላል። ደከመኝ፣ አልቻልኩም። አፌ ሁሉ ደረቀ። ደህና ነኝ። ደህና ኖት?
መንግስታችንም እንደሚያዳምጠን እርግጠኛ ነን።
ሰላም እንደምናላችሁ፣ ሰላም ናችሁ? የ1080 ሰፈር ልጆች ሁላችሁ እንዴት ናችሁ? ሰላም ናችሁ ወይ? ባለፈው ቪዲዮ 1080 አካባቢ የተወለድኩበት አካባቢ ቪዲዮ ትንሽ እንትን ብዬ ነበርና subscribe፣ share፣ like ያደረጋችሁኝን በጣም ነው የማመሰግነው። የ1080 ሰፈር ሰዎች የት ደረሱ እያልኩኝ እየፈለግኩኝ ነውና የ1080 ሰፈር ሰዎች የግል ቤት ያላቸው ሽሮ ሜዳ አካባቢ ደርሷቸዋል የሚል ስለሰማሁኝ ፍለጋ መጥቻለሁኝና እስቲ እንፈልጋቸው አብረን። Like፣ share፣ subscribe አድርጉኝ። የባለፈውን ቪዲዮንም ተመልከቱልኝ። የባለፈው ቪዲዮንም share፣ subscribe እና like ያደረጋችሁልኝ የተመለከታችሁኝም በጣም ነው ማመሰግነው። እግዚአብሔር አብዝቶ ይባርካችሁ። የት አካባቢ ናቸው የግል ቤት የደረሳቸው? እዚህ አካባቢ ናቸው ሽሮ ሜዳ ተብሏልና ገና ሳየው ግን ዳገቱ እያስፈራኝ ነው። እስቲ እንሂድ አብረን፣ እንሂድ አብረን። Wow፣ እዚህ አካባቢ ነው የደረሳቸው። እኔ ገና ሳልጀምረው ዳገቱ፣ ገና ሳልጀምረው ዳገቱ፣ በቃ ገና ሳልጀምረው ዳገቱ። Wow፣ የት አካባቢ ናቸው? የ1080 ሰፈሮች የግል ቤት የደረሳቸው ሽሮ ሜዳ አካባቢ ናቸው ተብሏል። እየፈለግኳቸው ነው። የት ናቸው? የት ነው የወደቁት? የት አካባቢ ነው የደረሳቸው? እዚህ አካባቢ ተብሏል አይደለም እንዴ? ምንም ቤት አይታየኝም። እዚህ አካባቢ ምንም የሚታየኝ ቤት የለም። ግን የት አካባቢ ናቸው? የሽሮ ሜዳ ሰፈር ሰዎች የግል ቤት የደረሳቸው፣ የግል ቤት የደረሳቸው የት አካባቢ ናቸው? ወይኔ ገና ሳልጀምረው ዳገቱ። Wow፣ ግል ቤት የደረሳቸው የት ነው ያሉት? ያሳደጉኝ እናት አባቶቼ፣ እህት ወንድሞቼ፣ እንዲሁም ልጆቼ የት ነው ያሉት? ዳገቱን አልቻልኩም። ወይኔ የት ነው ያሉት? እኔ ሜዳ ነው የሚታየኝ። ምንም ቤት አላየሁኝም። ምንም ቤት የማየው ነገር የለም። የት አካባቢ ናቸው? የግል ቤት የደረሳቸው አልቻልኩም። Wow፣ ይኸው እንግዲህ ዳገቱን ሁሉ ገና እየወጣሁኝ ነው። እንግዲህ ያው ፍለጋ ላይ ነው ያለሁት። Wow፣ እዚህ አካባቢ ቆንጆ ቤት አየሁኝ። እዚህ ቆንጆ የተሰራ ቤት አለ። እንግዲህ ወደፊት ምናልባት በዚህ ይሄ ግን ቤት ቆየ ከተሰራ ነው እንግዲህ ምናልባት በዚህ ፕላን ስሩልን ሊባል ይችላል። እዚህ አካባቢ ያሉ ሰዎች የደረሳቸው 1080 ሰፈር ሰዎች እንግዲህ እዚህ ጋር አንድ ደህና ቤት እዚህ ጋር አየው። ሌላው በብዛት አጥር ነው። በዚህ side ም አለ። እንግዲህ ወይ ድምጽ እየተቆራረጠ ነው፣ ምክንያቱም ዳገቱን ወይኔ በጣም እንዴት ነው የገቡት፣ እንዴት ነው የሚኖሩት ይስላል። በጣም ዳገት አለው። ግን መንገዱ ወደፊት ከተስተካከለላቸው እፍ አየሩ ያውም ከቀኑ 7 ሰዓት አካባቢ ነው የመጣሁት። 7 ሰዓት ነው 8 ሰዓት ይሆናል። ወደዛ አካባቢ ነው የመጣሁትና ፀሐይ ነው ግን አየር አለው፣ ደስ ይላል። አየሩን በጣም ነው የወደድኩት። አየሩ ንፋስ አለው፣ በጣም ደስ ይላል። ደከመኝ፣ አልቻልኩም፣ አፌ ሁሉ ደረቀ። ስች አካባቢ የሆነች ሱቅ አይቻለሁና የሚጠጣ ምን ነገር የሆነ ለስላሳ ነገር ልግዛ መሰለኝ፣ ሚሪንዳ ነገር ኃይል እንዲሰጠኝ። Wow፣ እዚህ ጋር ደርሻ አርፌ እንግዲህ ወጥቻለሁ። ደስ የሚሉ ልጆች፣ የተባረኩ ልጆች፣ መዝሙር በቃ ወደድኩት። ሽሮ ሜዳን እየጸለዩ በልሳን እየተናገሩ እየሰበኩ የሚያልፉ ልጆችን አየሁኝ። ይኸው እንግዲህ አረፍ ብዬ ደግሞ አሁን ጉዞዬን ጀምሬያለሁኝ። እንግዲህ መንግስት በፕላን እስከሚሰሩ ድረስ፣ ፈቃድ እስከሚሰጣቸው ድረስ፣ ያው ማለትም እስከዛ ድረስ በቆርቆሮ አጥራችሁ ተቀመጡ ተብለው ያው እንደዚህ ተቀምጠዋል። Wow፣ መብራትም አለው ተዘርግቷል። Wow። እንግዲህ ወደፊት ይታየኛል ይሄ አካባቢ ካርታና የይዞታ ማረጋገጫ ከተሰጣቸው በኋላ በቃ በፕላን ከተሰራ በኋላ ይሄ አካባቢ እንዴት እንደሚያምር ይታየኛል። ከአየሩ ከሁሉ ነገር ጋር በጣም አሪፍ ነው። በጣም ልዩ ነው። በቃ ተራሮቹ የሚታዩት ባህር ዛፎቹ፣ አየሩ በጣም ነው የሚያምረው። በጣም ልዩ እንትን ነው። ወደፊት በፕላን በስነ ስርዓት ሲሰራ ግቢ ምን ሲኖረው በጣም የሚያምር ስፍራ ነው። በጣም ነው የሚያምረው። እስካሁን ደግሞ I think አንዳንድ መብራቶች ይታዩኛል። ከየት እንደቀጠሉ ብቻ አልገባኝም። ግን ያው ወደፊት እያንዳንዱ ቤት መብራት ይገባል። እያንዳንዱ ቤት ውሃ ይኖረዋል። ሁሉም ነገር ይኖረዋል። ከሚታየው ተራራ ጋር በጣም ነው የሚያምረው። በጣም ልዩ ነው። እኔ በቃ ቃላት ነው ያጠረኝ እዚህ አካባቢ ቦታው በቃ ልምላሜው በጣም ነው የሚያምረው። በጣም ደስ የሚል ነው። በጣም ልዩ ነው። ደህና ነኝ። ደህና ኖት?
ደህና ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ናችሁ?
ደህና ነኝ። ደህና ኖት?
እግዚአብሔር ይመስገን።
ይኸው እንግዲህ ደርሻለሁ። የሺ 80 ሰፈር ሰዎች ያሉበት ጋር አግኝቻቸው ነበረ። በጣም አወራን፣ ተጨዋወትን። ግን ያው በፈቃደኛ አልሆኑም ሚዲያ ላይ መግባትና ፈቃደኛ አልሆኑም። ዋናው ማግኘቴ ነው ለእኔ ዋናው የሺ 80 ሰፈር ሰዎች የት ደረሱ የሚለውን አገኘኋቸው። በሽሮ ሜዳ ከ60 እስከ 120 በምትክ የተሰጣቸው መሬት ነው እዚህ አካባቢ። ይኸው እንደምታዩት እስከ ጊዜው ድረስ ከሚሰጣቸው ካርታው ሁሉም ነገር በእጃቸው እስከሚገባ ድረስ ያው በቆርቆሮ እንደዚህ አጥረውት ሰርተው እንደዚህ አምሯል። መሬቱም እየተደለደለ ነው። እዚያው አካባቢ ናቸው የሺ 80 ሰፈር ሰዎች፣ የተወሰኑ ሰዎች እዚህ አካባቢ ናቸው የደረሳቸው። ይኸው ላይ ድረስ ታዩታላችሁ አይደል? ላይ ድረስ ደግሞ ላይም ራሱ የመብራት እንትን ነው መሰለኝ አለ። ላይ ድረስ ነው ያሉት። ይህን ቪዲዮ ለምትከታተሉኝ ሁሉ በጣም በጣም ይቅርታ እየጠየቅኩኝ፣ አንድም አዛውንት አግኝቼ እሳቸውም ስለ አካባቢው እያነጋገርኳቸውም እያለ አንዳንድ ሰዎችም እዛ አካባቢ ስላለው ስለ ውሃውም ችግር፣ ስለ ውሃውም እጥረትም፣ ስለ መብራቱም፣ ስለ ሁሉም ነገር፣ ስለ መንገዱም፣ ስለ ምኑም እየነገሩኝ እያለ የአጋጣሚ ነገር ሰዎቹም ደግሞ በፈቃደኝነት ነበር እሺ ብለው በፊት ለፊት በቃ ያለውን ችግር ሊነግሩኝ ያለውን በጎም ነገርም ሊነግሩኝ እያሉ ቪዲዮ እየቀረጽኳቸው እያለ ደንቦች ድንገት መጥተው ቪዲዮን አስቆሙኝ። ከዛ ምንድነው ችግር፣ ለ YouTuber ፍቃድ ያስፈልጋል ወይ ብዬም ስላቸው በፍጹም እዚህ አካባቢ መቅረጽ አይቻልም አሉኝ። እኔም እውነት ነው አስቀድሜ ማስፈቀድ ነበረብኝ ብዬ ይቅርታ ጠየቅኳቸው። ግን የአጋጣሚ ነገር እናንተ ተመልካቾቼ ላይ መድረስም ስላለበት ቪዲዮውን ቢጠፋም የድምፅ record ም ስለነበረ እናንተ ጋር መድረስ ስለነበረበት ለቅቄዋለሁ። ምክንያቱም ሰዎች ፈቃደኛ ስለነበሩ ነው። እንግዲህ ይህንን የድምፅ ቅጂውን ተከታተሉልኝ እላለሁ። በጣም ነው የማመሰግነው። እግዚአብሔር ይባርካችሁ። ፈቃደኛ ስለሆንሽ በጣም ነው የማመሰግነው። በመጀመሪያ ስምሽን ብትነግሪን።
ስሜ ጸዳለ ደሜ ይባላል። የዚህ ከወረዳ 1 ቀበሌ 04 ተፈናቃይ ነን።
ተፈናቃይ ነው። ተፈናቅለሽ ነው የመጣሽው። ቦታ አግኝተሽ ነው?
አዎን።
ቦታ ምትክ ቦታ ተሰጥቶሽ?
አለን። ተሰጥቶናል። መንግስትም ብርም ለቆልናል። ምትክም ቦታ ሰጥቶን ሰርተናል። ነገር ግን ውሃና መብራት የለንም። ውሃ ከምንጭ ነው የምንቀዳው። መብራት ደግሞ ከሰው ነው። ኤሌክትሪክ ከሞቀበት ነው የመጣ ነው። እኛ ከሞቀበት መተን አሁን ያለንበት ቦታ ስቶፍ የለንም። ከሰል እየገዛን ነው። ከእንደገና ወደ ኋላ ነው ኑሯችን። ከታች ከላይ ወደ ታች ነው የምንኖረው። መንግስት ቢሰማን በአስቸኳይ ደግሞ ውሃና መብራት ቢያስገባ፣ መንገዱንም እንደምታዩ ነው። ሰው ቢታመም እንኳን ቢታመም አምቡላንስ የሚመጣበትን መንገድ ይሄው ነው። ክረምት ላይ ደግሞ በጣም እንደሚያስቸግረን ነው። ምክንያቱም እኛ የነበርንበት ቦታ በጣም ጥርት ያለበት ካለበት ሰፈር ነው የመጣ ነው። እድሜ ልካችን ማለት እስካወኩ ድረስ ከተወለድኩ ጀምሮ የእኛ ቤት ለምሳሌ 70 ዓመቱ ነው። ከዛ ተፈናቅለን መተን ከላይ ወደ ታች እንደተዘቀዘቅን ነው የማስበው። ስለዚህ
አንዳንድ ሰዎችን አግኝቼ እንትን ጠየቅኩኝ። የሰፈሩ ሰዎች የፍቅር ሰዎች ናቸው። አየሩ በጣም ጥሩ ነው፣ ደስ ብሎናል እዚህ መግባታችን። ግን ውሃም የለውም ልክ አንቺ እንዳልሽው እና አምቡላንስ ያው እንደምናየው ነው አካባቢውም በቃ አምቡላንስ መኪና ምንም መግባትም አይችልም እና ወደፊት ይሄ ይስተካከልልን ነው የምትይው?
አዎ የሚስተካከልልን ቢያንስ በአስቸኳይ ውሃና መብራት ቢገባ መሰረታዊ ከዚህ እዛ ድረስ ነው። ቢያንስ ወደዛ ነው። ኧረ ከዚህ ስንት ከ50ና ከ80 ሜትር ነው ከምንጭ የምንቀዳው። ምንጩም ከወንዙ ጋር የተያያዘ ነው። የእግዚአብሔር ውሃ ነው ብር። እዚህ ደግሞ ውሃ እግዚአብሔር ይስጣት አንድ ልጅ አለች እዚህ ጋር የምታስቀዳው። ሌሎቹ 5 5 ብር ነው አንድ ጀሪካ የሚያስቀዱ። እሱም ቅዳሜ ነው የሚመጣው። ቅዳሜና እሁድ ብዙም አናገኝም። ስለማናገኝ ውሃውም ደግሞ ድፍርስ ነው። የቧንቧ መሆኑ በጣም ድፍርስ ድፍርስ ነው የሚመጣው። ስለዚህ በአስቸኳይ መንግስት ቢተባበረን ቦታውና ብሩን እንዳስገባለን መብራትና ውሃ ቢያመጣልን መንግስትን በትብብር እንጠይቃለን። መንግስታችን እንዲሰማልን
ብሩንም ሰጥቶን ቦታም ሰጥቶን አስተካክሎን እንዳስገባን ሁሉ መብራትም ውሃም ለሰው ልጅ ደግሞ ዋናው መሰረታዊ ነገር ውሃ ነውና መብራትና ውሃ መንገድም ይግባልን ነው። ያው መቼም እንደሚስተካከል ነው መቼም።
እስቲ እግዚአብሔር ይርዳን። ሁላችንም ለሀገራችን ሰላም ይስጠን። ሰላም ይሁን ሀገራችን። መንግስታችንም እንደሚያዳምጠን እርግጠኛ ነን። በሚገባ ደግሞ የክፍለ ከተማ ዋና ኃላፊ በጣም ጥሩ ነው። እንዲሁም አስቸኳይ እሱ ቢሰማልን፣ ምክንያቱም እሱ ነው ተወካይ ለኛ ክፍለ ከተማው እና ወረዳው ቢያዳምጠን መቶም ቢያየን፣ መሰረቱም ያው ቆርቆሮ በቆርቆሮ ነው ስሩ የተባርነው። ያም በአስቸኳይ ጥሩ ነገር እንድንኖር ነው። ከላይ ወደ ታች የሰው ልጅ አይኖርም እና መልካም ነገር ቢደረግልን እግዚአብሔር ይስጥን። አመሰግናለሁ። ለአንቺ ምስጋና ይስጥ።
እሺ፣ በጣም ነው የማመሰግነው። እሺ ብለሽ ቆመሽ ያለውን ችግር ጥሩንም ይሄም ይቀራል ብለሽ ቅሬታሽንም ስላስተላለፍሽ በጣም ነው የማመሰግነው። ምንም ነገር ሳይቆራረጥ በሚገባ ድምፅሽን አስተላልፋለሁ። በጣም ነው የማመሰግነው። እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ፣ ኑሪልኝ፣ ሰላም ሁኚልኝ። አሜን።
ሰላም ሁኑልኝ።
ደህና ሁኚልኝ።
አመሰግናለሁ ፍቅር።
በጣም ነው የማመሰግነው ጸዳለ። ሌላ ደግሞ ስለዚህ አካባቢ መረጃ የሚሰጠንን ልጅ ስላገኘን አብራችን ቆዩን። ስለዚህ አካባቢ ውሃስ መብራትስ ችግር የለም ወይ? ይሄንስ ዳገት ውስጥ እንዴት ነው መንገድ ቢስተካከልላችሁ የምትለውን ነገር ብዬ አንዳንድ ነገር ልጠይቀው ነው። በጣም ነው የማመሰግነው ፈቃደኛ ስለሆንክና በመጀመሪያ ስም የምትነግረኝ?
ችግር የለም። ስሜ ዮሐንስ ወንድሙ ይባላል። ትንሽ ቆይተናል እዚህ አካባቢ። አሁን በሁለት የተለያየ ቦታ ነው መንገድ ያለው። በላይኛው መግቢያም አለው፣ በዚህኛው መግቢያም አለው። ሰፈሩ ገና እየለማ ስለሆነ በእርግጥ መብራትም ውሃም ገና ነው፣ አልተዘረጋለትም። እንደ አዲስ እየተሰራ ያለ አካባቢ ስለሆነ መብራትም ውሃም ትንሽ ይቆያል። ያው መንግስትም የተቻለውን ጥረት እያደረገ ነው ለካርታ እስኪሰጥና የሁሉም የይዞታ ማረጋገጫ እስኪሰጣቸው ድረስ ነው ብሏል። ከዛ በኋላ ያለውን ነገር እንግዲህ ወደፊት የምናየው ነው። አሁን ላይ በተለያዩ ሰዎች ድጋፍና ከተለያዩ ሰዎች ቤት ላይ ቀጥለን ያለ ነው። ውሃም ደግሞ እንደምታየው እዚህ ጋር የውሃ ታንከር አለ። ከዚህ እየወሰድን ነው የምንጠቀመው። እንግዲህ ወደፊት መንግስት የሚያደርገውን ነገር እየጠበቅን ነው።
ያው መንግስት ብሏቸዋል የቦታ ፕላንና ካርታ እስከሚሰጣችሁ ድረስ ተገብቶላቸው
የይዞታ ማረጋገጫ እንደተጠናቀቀ በወዲያውኑ ባለው መሰረተ ልማት ወዲያውኑ በፍጥነት እንደሚስተካከልና በዛ ላይ ደግሞ አሁን ገና ይዞታቸውንም ተቀብለው ሰርተው ያላረጋገጡ ሰዎች ስላሉ በአጠቃላይ መንደሩ እንደ አዲስ የተሰራና በአባወራዎች ልክ የተሰጠ ስለሆነ ያንን ነገር አስተካክሎ ሲጠናቀቅ መብራትም ውሃም በአፋጣኝ ይገባላችኋል ተብለናል። መንገድም ቢሆን ይሄኛው ብዙም እንትን አይደለም፣ ቀለል የሚል መንገድ በላይ በኩልም አለ። ግን ደግሞ
ቀለል ያለ መንገድ በላይ በኩል አለ። እኔ ያለማወቅ ነው ይህን ተራራ ብዬ ድክም ብሎኝ እኮ ይኸው ሱቅ እስከምደርስ ድረስ ሚሪንዳ ጠጥቼ አሁን ትንሽ ጠንከር
በዛኛው አስፋልት በኩል የኪዳነ ምሕረት መስመር ይባላል። የስላሴ ቁስቋም መስመር አለ። በሱ ጋር ወደ ውስጥ የሚያስገባ መስመር አለ። ይበልጥ ከዚህኛው ያኛው ይቀላል። ያኛው ቀጥ ያለና እንትን ያለ ነው። የተወሰነ ችግር ያለችው እዚች ጋር ወንዟ መሻገሪያ ናት። እሷም ስራ ተጀምሯል። እሱ ሲጠናቀቅ የበለጠ ይስተካከላል።
እኔም ራሴ አሁን ሳየው በጣም ነው የወደድኩት ሰፈሩን። አንደኛ የጥበብ ሰፈር ነው አዎ።
ሰፈር ነው። ደግሞ አየሩም የተሻለ ነው። እንጦጦ እንደምታውቂው ያው ሰማይ ቅርቡ ይባላል። ነፋሻማ አየር ነው ያለው። በዛ ላይ view ም ደግሞ በጣም ደስ የሚል view ነው ያለው። ያው የሚቀጥል ከሆነ
እውነት ነው። እኔም ከዛ ስመጣ view ን እያየሁ ነው ያየሁትና እንደውም የሺ 80 ሰፈር ሰዎች የግል ቤት የደረሳቸው እዚህ አካባቢ በጣም እድለኞች ናቸው ያልኩት። ለምን ሽሮ ሜዳ የጥበበኞች ሰፈር ነው፣ አየሩ በጣም ያምራልና እቺ ትንሿ ዳገት ግን አቃታችኝና ወይኔ አልኩኝ። ያው መቼም exercise አልሰራም ማለት ነው።
የሰፈሩ ሰው ተላምዶታል። አሁን ብቻ ሳይሆን አሁን እቺ አዲስ የመጣው ሰፈርም ቢሆን ከዚህ በፊትም ይሄ ዙሪያው እንደምታዩ ብዙ ነዋሪ የነበረበት ቦታ ነው እና በሰፈሩ ሰው በጣም የተላመደው ስለሆነ ከሰፈሩ ሰው ጋር ብዙም እንትን አይደለም። አዲሶች ስለሆናችሁ ምናልባት ይሆናል። በዛ ላይ በጋውም ፀሐይ ይከብዳል። ግን ደግሞ በላይም በኩል የተሻለች መንገድ አለች። ከዚህ በደንብ በደንብ ይቀላል። ያኛው መግቢያ በደንብ ይቀላል። ቀስ ያለ ደግሞ ወደፊት እንግዲህ የሚሆነውን
እውነት ነው፣ እውነት ነው። ሁሉም ነገር ቀስ እያለ ወደፊት ወደፊት ይሻሻላል። እኔ አሁንም የምለው እድለኞች ናቸው ነው የምለው። እዚህ ሰፈር የደረሳቸው ሺ 80 ሰፈር ሰዎች አሉ ተብዬ ተጠቁሜ ነው እና የመጣሁት። ፍለጋ ላይ ነኝ፣ አላገኘኋቸውም። ግን ከወዲሁ ያው አንተ እየኖርከው በስራ አጉል ሰዓትም ነው የመጣሁትም።
አይደለም፣ አካባቢ ላይ ላይኖር የሚችል ሰው አለ። ትንሽ 10 ሰዓት 11 ሰዓት አካባቢ ላይ ደግሞ ብትንቀሳቀሺ የተወሰኑ ሰዎች አታጭም። የበለጠ ደግሞ በደንብ አሁን ያሉበትን ሁኔታ የሚያውቁት ደግሞ ከኛ በተሻለ እነሱ ናቸው። ከነበሩበትና አሁን ደግሞ ወደፊት ከሚኖሩበት የሁለቱን አመዛዝነው የተሻለውን ነገር የሚያውቁት እነሱ ናቸውና የበለጠ ደግሞ እነሱ ይነግሩሻል። ትንሽ ብትቆይ ደግሞ።
አዎ፣ ግን ይኸው የሚታይ ነገር እኮ ነው። መብራትም አለ፣ እየታየ ነው። የመብራት መስመር እየታየ ነው።
ምንድን ነው የቀረው? አሁን ወደ ያሉት አዳዲስ ቦታዎች ላይ በየደጁ መግባት እንጂ resource ኡ አለ፣ በር ድረስ አለ። ግን በየቤቱ መግባት ብቻ ነው የቀረው። እሱም ደግሞ የይዞታ ማረጋገጫውን እንደተረከብን ከዛ በኋላ የሚሆን ነገር ነው።
እውነት ነው። የይዞታ መረጋገጫውን እስከተረከቡ በኋላ ሁሉም ነገር ያልቃል፣ ይከናወናል ማለት ነው። ኦ በጣም አሪፍ ነው። በጣም ነው የማመሰግነው። እውነት በቂ information ነው የሰጠኸኝ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ። ሰላም ዋልልኝ።
እንግዲህ በመጨረሻ እየተመለስኩኝ ባለሁበት ሰዓት አንድን እናትን አግኝቻታለሁ። የእሷን ደግሞ እንስማ።
ስምሽ ማን ይባላል?
ስሜ ረውዳ ረውዳ።
እሺ ረብዳ፣ ስለዚህ አካባቢ እስቲ ስለ አየሩ፣ ስለ መብራት፣ ስለ ውሃው፣ ስለ ሁኔታው እስቲ አንዳንድ ነገር ብትነግሪኝ።
መብራት ያው እንትን አለን፣ አንዳንዴ ከጠፋ ነው እንጂ ብዙም መብራት ችግር የለብንም። ውሃ ፈረቃ አለን፣ በሽፍታችን ይመጣልናል። የውሃ ችግር የለም። ሲመጣም እንትን ነው። አየሩ በጣም ተስማሚ ነው። ህዝቡም በቃ እኔ ሰፈሩን ሳልወደው ገብቼ ህዝቡን ወድጄ ነው የኖርኩት።
Wow፣ በጣም ደስ
በጣም ደስ የሚል ትብብር ያለበት ሰፈር ነው።
አሪፍ ነው ማለት ነው። ወይም የሺ 80 ሰፈር ሰዎች እዛ አካባቢ በደስታም በሀዘንም በብዙ አብረን አሳልፈናል እና እንደነገርሽኝ ሰው በጣም የሚተባበር ጥሩ ሰፈር፣ መብራትም አለው ውሃም በፈረቃ ነው እንጂ አናጣም አለን እያልሽኝ ነው።
ቀን አለን፣ በቀናችን በትክክል ይመጣል።
ምን አልሽኝ?
ቀን አለን፣ በቀናችን በትክክል ይመጣል። መብራትም ያው ሁሉም ጋር እንደሚጠፋው አልፎ አልፎ ይጠፋል እንጂ ዘወትር አይጠፋም።
ያው እንደ ማንኛውም
እንደውላለን፣ ይመጡና ይሰሩልናል። ብልሽት ሲኖርም ማለት ነው እንጂ ያን ያህል አንቸገርም።
እዚህም አካባቢ ቢሆኑም እንግዲህ ያው ከሰፈራቸው ከነበሩበት ካደጉበት ምን ጊዜ አካባቢ የግል ቤቶች ደርሷቸው ቢመጡ እንግዲህ ምንም ችግር የለባቸው ማለት ነው።
አዲስ የገቡት ገና አልገቡላቸውም። መብራት ምናምን ገና አልተዘረጋላቸውም። እንትን እያሉ ነው። ግን ያው ሲገባ ችግር የለም። ሰፈሩ አሪፍ ሰፈር ነው። አየሩም ያው ጫካ ጥግ ነው፣ ደስ ይላል።
አዎ፣ ሽሮ ሜዳ አዎ፣ እውነት ነው፣ እውነት ነው።
ያለበት ነው።
ያው ሽሮ ሜዳ የጥበበኞችም ሰፈር ናት፣ በጣም የምትወደድ ናት እና እኔ እንደውም ሽሮ ሜዳ አካባቢ የደረሳቸው ሰዎችን በጣም እድለኞች ናቸው። በጣም ነው የማመሰግነው ከዚህ ሁሉም ነገር ስለሰጠችኝ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። ሌላው ቀረ የምትይው ነገር የምትጨምሪው ነገር ካለ?
አይ ያው እንጃ ደስ ይላል። ያው ልማቶች አሉ። አሁን መኪና በዚህ ጋር ማለፍ አይችልም። በፊት በዚህ ጋር ነበር የምንገባው። አሁን ታቦት ማደሪያ እያጠሩት ስለሆነ እንደምታዩ በዚህ ጋር ትንሽ መግቢያው ጋር ችግር አለ። መብራት የሆነ አደጋ ቢከሰት ምናምን መኪና መግባት ብዙ መኪናዎች ወደዚህ ያልፋሉ። አሁን አዲስ የገቡት መኪና ምናምን ስላለ በዚህ አቋርጠን ነበረ የምንመጣው። አሁን በዚች ጋር መግቢያው እንትን አለ። እሱ ከተስተካከለልን ሌላ ምንም ችግር አለው ብዬ አልልም። ሰፈሩ ሰላማዊ ሰፈር ነው። ሰላማዊ ሰፈር ነው። ደስ የሚል ሰፈር ነው። እቺ መግቢያው ብቻ መብራቱ ማን ነው መንገዱ ከተስተካከለ ሌላ ችግር አለ ብዬ አላስብም፣ በራሴ ማለት ነው።
እሺ፣ ይሄ መንገድ ከተስተካከለ ሌላ ምንም አይነት ችግር የለም ማለት ነው እንጂ ይሰራል።
ይሰራል ተብሎ ሳንገባ ነው መዋጮ ተብለን ገና እንደገዛን የከፈልነው። ኮብልስቶን ምናምን ይሰራል ተብሎ ግን አሁን ኮብልስቶኑ እንደምታየው አሪፍ ነው። መግቢያው ጋር ነው ችግር ያለው። እዛ መግቢያው ጋር ተቆፋፍሮ መኪና ማለፍ አይችልም።
እና በዛ ጋር እንዲህ እየዞረ ነበር የሚያልፈው። አሁን እነሱ ደግሞ ያው እያጠሩ ነው። ሲጨርሱ በሩ መግጠማቸው አይቀርም። የዛን የሁሉም ስጋት እሱ ነው። መኪና በየቱ ጋር ይገባል። እዚህ ጋር የውሃ ቦኖ አለ። በሳምንት ምናምን ውሃ ቦኖ እያመጣ ይሰጣል። እነሱ ትልልቅ መኪናዎች ቤቱ ጋር ያልፋሉ የሚል ነው እንጂ ያ ችግር አለ።
ያ ችግር አለ፣
መንገዱ መግቢያው ጋር ቢስተካከልልን ነው እንጂ ሌላ እንትን ያለው ነገር የለውም።
ይሄ መንገዱ መሰራት አለበት። መንገዱ ካልተሰራ መኪና ምንም መግባትም
አይችልም። እነሱ አሁን ከዘጉት መግቢያ የለንም። ያ ነው።
እንደሚሰራ መቼም ተስፋ እናደርጋለን።
ሰጥቶናል እንግዲህ።
ያው ተስፋም ተሰጥቶናል ብላለች። እንደሚሰራ እንግዲህ ተስፋም አለን። ይሰራል ብለን እናምናለንም። በጣም ነው የማመሰግነው። ሰላም ሁኚልኝ። መልካም ቀን። አሜን። ደህና ዋይ።
እንግዲህ ውድ ተከታታዮቼ የሰዎቹን አስተያየትና ሀሳብ እንደሰማችሁት ነው። እንግዲህ ቪዲዮውንም ብከለከልም ለእናንተ ውድ ተመልካቾቼ ይሄንን እንደምንም record ያደረኩትን አሰምቻችኋለሁ። እንግዲህ የእናንተን አስተያየትና ሀሳብ comment አድርጉልኝ። በጣም ነው የማመሰግነው። እግዚአብሔር አብዝቶ ይባርካችሁ። ሰላም ሁኑልኝ። Like፣ subscribe እና share አድርጉኝ። አመሰግናለሁ። ተባረኩልኝ። Bye bye።